የቆሻሻ አወጋገድ ስርዓታችን ደካማ መሆን የፕላስቲክ ጠርሙሶችን ጨምሮ ሌሎች የፕላስቲክ ውጤቶች በአካባቢ ብክለት ላይ አሉታዊ ተጽዕኖ እንዲፈጥሩ እያደረጉ መሆኑን ባለሙያዎች ይናገራሉ። በአገሪቱ የደረቅ ቆሻሻ አሰባሰብ፣ አጓጓዝና አወጋገድን አስመልክቶ የሕግ ማዕቀፍ ያለ ቢሆንም፣ ሕጉን ተግባራዊ ለማድረግ የሚደረገው የቁጥጥርና ክትትል ስርዓት ደካማ መሆኑን ለዚህ ማህበረሰባዊ ችግር አንዱ መነሾ መሆኑም ይነሳል። በዚህም ምክንያት በተለይ የፕላስቲክ ውጤቶች ለአካባቢ ብክለት ምክንያት እየሆኑ መምጣታቸውንና የፕላስቲክ ምርቶቻቸውን ለገበያ የሚያቀርቡም ሆነ ሌሎች አካላት የአካባቢ ብክለትን ለመከላከል የሚያደርጉት እንቅስቃሴ ዝቅተኛ መሆኑን ዋዜማ ያነጋገረቻቸው በፕላስቲክ ጠርሙስ ውሃ አሽገው የሚያቀርቡ ተቋማት ይገልጻሉ። ይህን ተከትሎም የወንዝ ዳርቻዎች፣ መንገዶችና አረንጓዴ ቦታዎች ከቀን ወደ ቀን ባገለገሉ የፕላስቲክ ጠርሙሶች እየተሞሉ መሆናቸውን የገለጹ ሲሆን፣ ይህም የዜጎችን በንጹህና በጤናማ አካባቢ የመኖር ህገ መንግስታዊ መብትን ከመጻረሩ ባለፈ ተራዛሚ የጤና እክሎችን እስከ መፍጠር መሄዱንም ገልጠዋል። ዋዜማ ያነጋገረቻቸው ባለሙያዎች እንደ መፍትሄ የፕላስቲክ ጠርሙሶችን መልሶ ጥቅም ላይ በማዋል የአካባቢ ብክለትን በተወሰነ መልኩም ቢሆን ለመቀነስ ሙከራ እየተደረገ እንደሆነ ያብራራሉ።
እንደ ድርጅት ምን እናድርግ ብለን ስናስብ ያው የችግሩ ብቻ ሳይሆን የመፍትሄውም አካል ለመሆን የተለያዩ ፕሮጀክቶችን ቀርጸን እንሰራለን እና አንደኛው እንግዲህ የዚህ የፕላስቲክ recycling ፕሮጀክት ነው። ያው ይህ ፕሮጀክት እንግዲህ ዘርፈ ብዙ ጥቅም ነው ያለው። አንደኛ እና ዋነኛ ጥቅሙ environment ን protect ማድረግ ነው። እንዳልኩ ፕላስቲክ ወደ ከአፈር ጋር decompose ለማድረግ ወደ 1000 ዓመት ይፈልጋል። አካባቢ ይበክላል፣ መሬት ለም እንዳይሆን ያደርጋል እና ይህንን at least ማጥፋት ባንችል መቀነስ እንችላለን ብለን ብዙ በጀት መድበን ነው እንግዲህ እየሰራን ያለ ነው። የራሳችንን አስተዋጽኦ ለማድረግ እየሞከርን ነው። ስለዚህ አንደኛው environment ን protect ማድረግ ነው።
በዓመት ከ5 ቢሊዮን በላይ የሚሆኑ የፕላስቲክ ጠርሙሶች አገልግሎት ጨርሰው የሚጣሉ ሲሆን፣ እነዚህ ደግሞ በአካባቢ ላይ የሚፈጥሩት አደጋ ቀላል የሚባል አይደለም ይላሉ።
እየኖርን ያለ ነው እዚህ plastic world ውስጥ ነው እና ብዙዎቹ ነገሮች እለት ተዕለት እንቅስቃሴያችን የሚያስፈልጉ ነገሮች በፕላስቲክ ነው የሚሰሩት። ከዚህ ጋር በተያያዘ እንግዲህ እኛም እንደ ድርጅት ውሃውን ወደ ገበያ ለማቅረብ የምንጠቀመው የፕላስቲክ ውጤቶችን ነው። ፕላስቲክ ደግሞ እንደሚታወቀው የነዳጅ ተረፈ ምርት ነው። እንግዲህ ለውሃው ማሸጊያ ደግሞ የምንጠቀማቸው የተለያዩ ነገሮች አሉ። ከላይ ብንጀምር poly sheet ኡ አለ። ሁሉንም አንድ ላይ የሚጠቀልለው group wrapping ኡ እሱ ላስቲክ ነው። እንደገና ውስጡ ደግሞ ስናየው ክዳኑ ላስቲክ ነው። ፕላስቲክ ኮዳውም እንደዛው PET ነው። በአጠቃላይ label ኡም እነዚህ በአጠቃላይ ከደንበኞቻችን ከተጠቀሙና ሀገራችን ውስጥ ደግሞ ከኛ ድርጅት ውጭ ሌሎች ድርጅቶች አሉ። በጠቅላላው በአመት ወደ 5 ቢሊዮን በላይ bottle ነው inject ያደርጋሉ የሚባለው እና ይሄ እንግዲህ ያው ዞሮ ዞሮ መሬት ላይ ነው ወይም ውሃ ወንዝ ላይ ነው የሚጣለው እና አካባቢ ይበክላል።
ሌሎችን ለውሃ ማሸጊያነት የሚውሉ የፕላስቲክ ውጤቶች መልሶ መጠቀም ቢቻልም፣ ኮዳውን መልሶ ለውሃ ማሸጊያነት ለመጠቀም የሚያስችለው ማሽን ዋጋው ከ50 ሚሊዮን ዶላር በላይ በመሆኑ ያንን ማድረግ አዳጋች ነው ብለዋል።
ሌላና ዋነኛው ግን የ PET ነው። PET ማለት የፕላስቲክ ኮዳው ነው። ይሄ የምታዩት እሱ ነው። እሱን ግን recycle ማድረግ አይቻልም። ወደ ሌላ ጥቅም ነው መቀየር የሚቻለው። ይህንን መልሶ ወደ PET ወይም ወደ ኮዳ ለመቀየር በጣም ብዙ ሚሊዮን ዶላር ነው የሚፈጀው። አሁን ባለን አቅም የምንችለው አይሆንም። Even በዚህ ስራ ላይም እንደ ተሞክሮ እየተሰራ ያለው አውስትራሊያ የሚባል አውሮፓ ላይ ያለ ሀገር አንድ ድርጅት ይህንን እየሞከረው ነው። ከዛ ውጭ ግን አሁን ባለው አቅም ትንሽ አዳጋች ነው የሚሆነው። እንደ ድርጅት ግን ያም ቢሆን አላረፍንም። የተለያዩ መፍትሄዎችን እየፈለግን ነው። ወደፊት እሱ ማሽን ተገዝቶ የሚመጣ ከሆነ አገራችን ላይ ትልቅ ለውጥ ይፈጠራል ብዬ አስባለሁ። ይሄ በጠቅላላ የሚበተነው 5 ቢሊዮን bottle መልሶ ጥቅም ላይ መዋል የሚቻል ከሆነ ለኢትዮጵያም አልፎ ለአፍሪካ ትልቅ ስራ እንሰራለን ብዬ አስባለሁ። ከዛ በተረፈ ግን አሁን ባለው አቅም ምንድን ነው የምናደርገው? ይህንን crush የሚያደርግ ማሽን አለን። ቅድም እንዳየኸው ይህንን የሚሰበሰበውን ፕላስቲክ bottle ከተለያዩ አካባቢዎች ላይ bottle ከሚሰበስቡ ልጆች ተቀብለን ቅድም እንዳየኸው ለ crush ለማድረግ በሚመች መልኩ compress ተደርጎ ተጠፍጥፎ በሽቦ ታስሮ ፋብሪካ ተመዝኖ ከገባ በኋላ ወደ crushing ማሽኑ ደረጃውን በጠበቀ መልኩ ታጥቦ crush ተደርጎ እንደዚህ ንጽህናውን በጠበቀ መልኩ Crush ከተደረገ በኋላ ይህንን የሚፈልጉ ሀገራት አሉ። በዋነኝነት ህንድና ቻይና ላይ ይህንን product እንልኳለን። እነሱ ደግሞ ይህንን ወደ ሌላ ጥቅም መዋል የሚያስችሉ ማሽኖች አሏቸው። በዋነኝነት ለጅንስ ሱሪ መስሪያ ወይም ወደ ክርነት በመቀየር ይጠቀሙበታል እና ያንን የሚያደርግ ማሽኖች ስላሏቸው ለእነሱ እንልካለን ማለት ነው።
ከዚህ ጋር ተያይዞ ተቋሙ ከስራ ዕድል ፈጠራ አንጻርም ጥቂት ለማይባሉ ወጣቶች የስራ ዕድል ፈጥሯል ሲሉም ያስረዳሉ።
ሁለተኛው ደግሞ የስራ እድል መፍጠር ነው። ከዚህ ጋር በተያያዘ በየአካባቢው ፕላስቲክ የሚሰበስቡ ግለሰቦች አሉና ከእነሱ ጋር ከሚመለከታቸው የመንግስት እና የአካባቢ ባለስልጣኖች ጋር እንደዚህ በትብብር በመሆን እነዚህ ፕላስቲክ የሚሰበስቡ ልጆችን በማደራጀት ከእነሱ ተገቢውን ዋጋ በመስጠት ፕላስቲኩን በመግዛት የመሰብሰብና ከዛ recycle የማድረግ ስራዎችን ነው የምንሰራው። ቅድም እንግዲህ እንዳየው ፋብሪካ ላይ ብዙ ስራዎችን ነው የምንሰራው። ለምሳሌ ክዳኑና ላስቲኩ መጠቅለያው ወይም የ group wrap የምናደርግበት ላስቲኩ እነሱን recycle አድርገን ወደ ሌሎች product ኦች መቀየር ይቻላል። ለምሳሌ ቅድም እንዳየኸው plastic separator እንሰራበታለን፣ ቀላቅለን ነው ማለት ነው። ያንን የተፈጨ ወይም recycle የተደረገ ላስቲክ ወይም እና ክዳኑን አንድ ላይ በመቀላቀል የፕላስቲክ መደርደሪያዎችን፣ የፕላስቲክ ንጣፎችን እንሰራበታለን።
ዋዜማም በጉዳዩ ላይ ለበርካታ ዓመታት ጥናት የሰሩትንና በአሁኑ ወቅት በአዲስ አበባ ዩኒቨርሲቲ በኬሚካልና ባዮ ኢንጂነሪንግ ትምህርት ክፍል መምህር የሆኑትን ፕሮፌሰር በላይ ወልደየስን ያነጋገረች ሲሆን፣ እርሳቸውም በአሁኑ ወቅት በዓለማችን በየደቂቃው ከ1.5 ሚሊዮን በላይ የፕላስቲክ ጠርሙሶች ሲመረቱ በየዓመቱም 16 ሚሊዮን ቶን አገልግሎት የሰጡ የፕላስቲክ ውጤቶች ወደ ውቅያኖስ እንደሚጣሉ ይገልጻሉ። የፕላስቲክ ውጤቶች እያስከተሉት ያለው ጉዳት ቀላል አለመሆኑን ያስረዱት ፕሮፌሰር በላይ በተለይ ከ30 ዓመታት ወዲህ የፕላስቲክ ውጤቶች ምርትና ፍላጎት በከፍተኛ ሁኔታ መጨመሩን ለዋዜማ አስረድተዋል።
Plastics ከ20 ከ30 ዓመት በፊት በጣም ጥቅሙ ወይንም መጠቀሚያው በጣም አነስተኛ ነበረ። ከዚህ ከ30 ዓመት በኋላ ግን በከፍተኛ ደረጃ ምርቱ እያደገ ነው የመጣው እና በአሁኑ ጊዜ ወደ 10,000 የተለያዩ የፕላስቲክ ውጤቶች አሉ እና በዓለም ላይ ተሰርተዋል በ10,000 በላይ እና በአሁኑ ጊዜ ወደ 10 ቢሊዮን ድረስ የሚደርስ የፕላስቲክ ምርት አለ። ምናልባት የሚታሰበው ከ30 ዓመት በኋላ ወደ 50 ቢሊዮን ይደርሳል ተብሎ ነው የሚታሰበው እና በጣም እድገቱ እየጨመረ ነው። ይሄም የሆነበት ምክንያት plastics ብዙዎቹን ነገሮች፣ ውድ የሆኑትን ነገሮች በማስቀረት፣ ለምሳሌ ድሮ ቧንቧ ውሃ የሚመጣው ከብረት ነበር የሚሰራው። አሁን ከዛ ቀርቷል እና ብረት ያው ከማዕድን ስለሆነ ማዕድን ደግሞ እያለቀ ስለሚመጣና አወጣጡም ወጪ ስለሚጠይቅ እሱ በመቅረት ወደ እነዚህ ተለውጠዋል።
እነዚሁ የፕላስቲክ ጠርሙሶችና ሌሎች የፕላስቲክ ውጤቶች በአካባቢና በሰዎች ጤና ላይ የሚፈጥሩትን ከፍተኛ ጉዳትም እንዲህ በማለት ያስረዳሉ።
ትልቅ የአካባቢ ብክለት፣ የአካባቢ ብክለት ስንል አካባቢውን ብቻ ሳይሆን ወይንም የዚህ የኤልኒኖ effect ወይንም የአየር መዛባት ብቻ ሳይሆን የሰውነትንም ጤና የሚጎዳ ሆኖ ተገኝቷል። በተለይ በዚህ ላይ የሚጠቁት ሴቶችና ሕፃን ልጆች በዚህ እየተጠቁ እንደሆነ ጽሁፎች ያሳያሉ፣ ምርምሮች ያሳያሉ። ስለዚህ በፕላስቲክ እንደጠቀመን ሁሉ እንደምንጠቀምበት ሁሉ ችግርም አብሮ ይመጣል እና በዚህ ምክንያት በፕላስቲክ ላይ አካሄዳችን መጠቀማችን ልናቆመው አንችል ይሆናል። ምክንያቱም ህዝብ በዝቷል፣ የህዝብ ብዛት አለ። በተፈጥሮ ማዕድናት ብቻ ልንተማመን አንችልም። ይሄ መምጣቱ አይቀርም። ነገር ግን ሁለት ነገሮች ማድረግ አለብን። አንደኛ ምን አይነት ፕላስቲክ ውጤቶችን ነው መጠቀም ያለብን? ሁለተኛ ከተጠቀምንስ በኋላ እንዴት ነው ማስወገድ ያለብን የሚሉት እንትኖች በደንብ እየተጠኑ ናቸው። እሱንም ደግሞ ወደፊት ቴክኖሎጂዎች የመጡ ለመቀነስ፣ ይጠፋል ማለት አይደለም፣ ነገር ግን ለመቀነስ ሙከራ መደረግ አለበት ነው የምንለው።
ፕሮፌሰር በላይ አክለውም ችግሩን ለመፍታት በመንግስት በኩል ወጥ የሆነ ፖሊሲ መቀረጽ እንዳለበትና ፕላስቲኮቹን ሰብስቦ መልሶ ጥቅም ላይ የሚያውሉ ፋብሪካዎችን በመትከል ጉዳቱን በተወሰነ መልኩም ቢሆን መቀነስ ይቻላል ብለዋል።
አንድ ነገር መታወቅ ያለበት ከሚመረተው በላይ ከምንጠቀመው በላይ እንትን ፋብሪካዎች የሉም።
ስለዚህ ሁልጊዜም waste ኦች ወይንም ደግሞ የቆሻሻዎች የፕላስቲኮች በየቦታው ይገኛሉ። አንዳንድ ሀገሮች ፕላስቲክን ማምረት ከልክለዋል። አንዳንድ ሀገሮች ሱፐር ማርኬት ውስጥ በምትሄድበት ጊዜ እዛው ላይ የፕላስቲክ ምርቶችን እዛው አውልቀህ ትሰጣቸዋለህ ለእነሱ። እና ብዙ ሰውም ጨርቅ ወይም ምናምን ነው ለእቃ መያዣ የሚጠቀመው እና በዛ አይነት ህግ የሚሄዱ አሉ። ነገር ግን እኛ በኢኮኖሚያችንም ሆነ በእውቀታችንም ሆነ በተለያየ ምክንያት ትንሽ ወደኋላ የቀረን ስለሆነ ይሄን ነገር ትኩረት ሳንሰጠው መጥቷል። እየበዛም ነው የሚሄደው። እሱን እንትን ማለት የለብንም። አዎ፣ አንዳንድ ትንንሽ ፋብሪካዎች አሉ በኢትዮጵያ ውስጥ ፕላስቲክን እየሰበሰቡ እንትን የሚሉ። እኛም በክፍላችን ለምሳሌ በትምህርት ክፍል ውስጥ እኔ ነኝ ማስተምረው፣ ስለ ፕላስቲክ አስተምራለሁ እና በማስተምርበት ጊዜ ጥቅሙን፣ አወጋገዱን፣ አመራረቱን all these things እንናገራለን። Awareness ለተማሪዎቻችን እንፈጥራለን።
በመጨረሻም ፕላስቲክ ጠርሙሶችና ሌሎች የፕላስቲክ ውጤቶች በሰዎች ጤና ላይና በአካባቢ ላይ የሚያደርሱትን ጉዳት እንዲሁም በፕላስቲክ ውጤቶች አጠቃቀምና አወጋገድ ዙሪያ ለማህበረሰቡ ግንዛቤ ማስጨበጥ ስራ ሊሰራ እንደሚገባም አሳስበዋል። ከዚህ ጎን ለጎንም በየቦታው የፕላስቲክ መሰብሰቢያ ኮንቴነሮች ሊዘጋጁ እንደሚገባ ጠቁመዋል።